አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አርፍዳችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ሆኑ። ወሎ በጀግንነት እንጂ በክህደት በባንዳነት የሚታወቅ ማህበረሰብ አይደለም። በኢትዮጵያ ጉዳይ ወሎ አይደራደርም። ጦልሃ ጃዕፈር ከአጼ ሚኒሊክ ጋር በእምነታቸው በሚደርሰው ጫና የተነሳ የሀሳብ ልዩነት ነበራቸው። ነገር ግን ጣሊያን ኢትዮጵያን ሊወር በመጣበት ጊዜ አጼ ሚኒሊክ ያንተንም ጠላት ነው አብረን የምንዋጋው ሲሏቸው፣ ጦልሃ ጃዕፈር ግን አጼ ሚኒሊክና እኔ በኢትዮጵያዊነት የአቋም ልዩነት የለንም፣ እናንተን አግዤ ሀገሬን አልጎዳም ነበር ያሉት። ወሎ ለሀገሩ በመሞት እንጂ በክህደት ወይም በባንዳነት የሚታወቅ ማህበረሰብ አይደለም። ኡስታዝ አቡበክር አህመድ እንደጻፈው የወሎ ሕዝብ በተለይ የደሴና ኮምቦልቻ ሕዝብ በጦርነቱ ምክንያት ከ1 ሚሊዮን በላይ የሆነ ስደተኛን በማስጠለልና በመመገብ፣ ለመከላከያ ስንቅ በማቅረብ፣ በራሱ ገንዘብ በገዛው ትጥቅ ልጆቹን በማዝመት ጭምር ወራሪውን ኃይል ሲከላከል መቆየቱ የሚታወስ ነው። በዚህ ወቅትም በርካታ አንጡራ ሀብቱን ለሀገሩ ደህንነት ሲል መስዋዕት አድርጓል። ከዚህ በመቀጠል ወራሪው ኃይል በተለይ ደሴና ኮምቦልቻን ከተቆጣጠረ በኋላ በርካታ ወሎዬዎች ለስደት፣ ለኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ችግሮች የተጋለጡበት ብቻ ሳይሆን በወረራ ውስጥ የነበሩ ነዋሪዎችም ከስነ ልቦና እስከ ህልፈተ ህይወት የደረሰ ሰቆቃን ለማሳለፍ ተገደዋል። ከዚህ በተጨማሪ ወራሪው ኃይል ሀብትና ንብረቱን አሟጦ በመዝረፉ የዕለት ጉርሱን ለማግኘት እየተቸገረ ያለበት ሁኔታ ነው ያለው። ይሁን እንጂ ወሎን እንደ አካሉ ለመቁጠር የማይፈልገው የክልሉ መንግስት ተገቢውን ድጋፍና ካሳ ማቅረብና ህዝቡን ከደረሰበት ሁለንተናዊ ጉዳት መታደግ ሲገባው የኪራይና የግብር ክፈል ውክቢያን መፍጠርን የመረጠው። በወደመው ንብረቱ አሳቦ በቢሊዮን የሚቆጠር የገንዘብና የአይነት እርዳታን አግበስብሶ አንድም ድጋፍ ባላደረገበት ሁኔታ ህዝቡን ኪራይና ግብር ከነውዝፉ ካልከፈልክ እያሉ ማጨናነቅ ከወራሪነት ተለይቶ የማይታይ እቡይ ተግባር መሆኑን ሊታወቅ ይገባል። የክልሉ መንግስት ወሎን ለሀብት ምንጭነት ብቻ እንደሚፈልገው የሚታወቅ መሆኑ እሙን ቢሆንም በአሁኑ ሰዓት ግን እንደ ከዚህ ቀደሙ እንዳሻው እንዲፈነጭበት የምንፈቅድለት እንዳልሆነ ሊገነዘበው ይገባል። በዚህ ጉዳይ የፌዴራል መንግስት በአስቸኳይ ጣልቃ በመግባት የወሎ ህዝብ ላይ በክልሉ አመራሮች የሚደርሰውን በደልና ጭኮና እንዲያስቆም እንጠይቃለን። ከዚህ በተጨማሪም ወራሪው ኃይል ደሴና ኮምቦልቻን ከመቆጣጠሩ በፊት በተፈናቃዩ ስም ወደ ካዝናው ያስገባውን ጨምሮ በአሁኑ ሰዓትም በመልሶ ማቋቋም ስም እያግበሰበሰ ያለውን ሀብት ወደ ወሎ በማዞር ለህዝቡ ለወደሙበት የመሰረተ ልማት አውታሮች መገንቢያና ጉዳት፣ የህይወት መጥፋት፣ የአካል ጉዳት፣ የንብረት ውድመትና ዝርፊያ ለደረሰባቸው ወገኖቻችን ተገቢውንና ተመጣጣኝ ካሳ እንዲከፈላቸው እናሳስባለን ይለናል ኡስታዝ አቡበክር አህመድ። ወደ ቀጣይ መረጃ ስንሸጋገር ማህበራዊ አንቂና በተለያዩ የመገናኛ ብዙሃን ላይ ሲሰራ የቆየው የኢያስቤድ ተስፋዬ ከ47 ቀናት የእስር ቆይታ በኋላ ከቀናት በፊት ተለቋል። ኢያስቤድ የሰማያዊ ፓርቲ አባል ከነበረበት ጊዜ አንስቶ ላለፉት 10 ዓመታት ያህል በተለያዩ ወቅቶች የቅርቡን ጨምሮ ለ10 ጊዜያት ያህል ታስሯል። ነገር ግን ከአንድ ወር በላይ ሲታሰር ያሁኑ ለሶስተኛ ጊዜ ነው። ከባልደረቦቹ ጋር በቅርብ በመሰረቱት ኡቡንቱ በተሰኘ ዩቲዩብ ቴሌቪዥን ላይ ሲሰራ ከነበረው ኢያስፔድ ከእስር ከወጣ ከቀናት በኋላ ከቢቢሲ ጋር ቆይታ አድርጓል። በሌላ መረጃም ውሸት ነው። አንጋፋው አርቲስት አሊ ቢራ ህይወታቸው አለፈ እየተባለው በማህበራዊ ሚዲያ የሚሰራጨው መረጃ ነጭ ውሸት ነው። በማህበራዊ ሚዲያው በፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተር በመሳሰሉት ለገንዘብ ተከታይ like ና comment ለማፍራት ሲባል እንዲህ ያለ ጸያፍ ድርጊት መፈጸም ከአንድ ኢትዮጵያዊ ዜጋ የማይጠበቅ ፍጹም ያፈነገጠ ስነ ምግባር ነው። ከዚህ ቀደም በበርካታ በሀገራችን የሚከበሩና ታዋቂ ሰዎች ላይ ተመሳሳይ በህይወት እያሉ ሐሰተኛ መረጃ ሲሰራጭ እንደነበረ ይታወቃል። የቅርብ ጊዜ ትውስታችን ዛሬ ላይ በህይወት የሌሉትን በእናታችን ክብርት ዶክተር አበበች ጎበና ላይ የተሰራጨው ሐሰተኛ መረጃ አንዱ ነው።
ውድ የቲክቫህ አባላት ማህበራት ሚዲያ ላይ የሚጻፍ ሁሉ እውነት አይደለምና የምታዩትን ነገር ደጋግማችሁ ለማረጋገጥ እንድትሞክሩ እንዲሁም ደግሞ እርግጠኛ ያልሆናችሁበትን መረጃ ለወዳጆቻችሁ ከማጋራትም እንድትቆጠቡ አደራ እንላለን። መሰል ሀሰተኛ መረጃዎችን ባጋራን ቁጥር የሰዎችን ሕይወት እየረበሽን መሆናችንን፣ ይህ ስራ ለሚሰሩት ደግሞ የገንዘብ ምንጭ መሆናችንን አውቀን መቆጠብ ይኖርብናል። በቀጣይ መረጃም አሜሪካ የቻይና አየር መንገዶች ላይ የበረራ እገዳ ጣለች። የአሜሪካ መንግስት እንዳስታወቀው እገዳው ከፊታችን ጥር 22 እስከ መጋቢት 20 ድረስ የሚቆይ ሲሆን አጠቃላይ 44 በረራዎች እንዲቋረጡ የሚያደርግ ነው። በክልከላው በተለይም አራት የቻይና አየር መንገዶች ማለትም ዢመን፣ ኤር ቻይና፣ ቻይና ሳውዘርን እና ኢስተርን የተባሉ አየር መንገዶች የሚጎዱ መሆኑ ታውቋል። የቻይና ባሳለፍነው ወር 20 ዩናይትድ አየር መንገድ፣ 10 የአሜሪካን አየር መንገድ እና 14 የዴልታ አየር መንገድ በረራዎችን ከኮሮና ጋር በተያያዘ ማገዷ የሚታወስ ሲሆን የአሜሪካ ውሳኔም ለቻይና እርምጃ አጸፋ መሆኑ ተነግሯል። በቀጣይ መረጃም የ2014 የታላቁ ሩጫ ውድድር በሰላም ተጠናቋል። የአዲስ አበባ ፖሊስ እንደገለጸው ለ21ኛ ጊዜ በአዲስ አበባ የተካሄደው የታላቁ ሩጫ ውድድር በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀም። ውድድሩ በሰላም መጠናቀቁ ኢትዮጵያ ሰላም አይደለችም የሚል መረጃ የሚያሰራጩ አካላት መረጃቸው ሐሰተኛ መሆኑን ያረጋገጠ ከመሆኑም ባሻገር አዲስ አበባ አስተማማኝ ሰላም የሰፈነባትና መሰል ፕሮግራሞችን ለማዘጋጀት ምቹ መሆኗን የሚያሳይ ነው ብሏል ፖሊስ። በመጪው ሳምንት ሀገራችን 35ኛውን የአፍሪካ ሀገራት የመሪዎች ጉባኤ የምታስተናግድ ስለሆነ ህብረተሰቡ የተለመደ ትብብሩን አጠናክሮ ይቀጥል ሲልም ጥሪ አስተላልፏል። የዛሬው ውድድር በሰላም እንዲጠናቀቅ ድጋፍ ላደረጉ አካላትና ኃላፊነታቸውን በአግባቡ ለተወጡ የጸጥታ አካላትም የአዲስ አበባ ፖሊስ ኮሚሽን ምስጋናውን አቅርቧል። በቀጣይ መረጃም በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ከተጀመረ በኋላ ምዕራባውያን አገራት ከኢትዮጵያ ጋር የነበራቸው ግንኙነት በሻከረበት ወቅት የአሜሪካ ከፍተኛ ባለስልጣናት ጦርነቱን በሚመለከት ከኬንያ ፕሬዝዳንትና ከሀገሪቱ ባለስልጣናት ጋር በተደጋጋሚ ይወያዩ ነበር። በዚህም ኢትዮጵያ በግዛቷ ውስጥ ስላለው ሁኔታ በቀጥታ ከእሷ ጋር መነጋገር እየተቻለ አሜሪካ ከጎረቤት አገር ኬንያ ጋር በምታደርገው ውይይት ደስተኛ እንዳልሆነች የውጭ ጉዳይ ቃል አቀባይ መግለጻቸው ታወቀም። በመጨረሻም የህወሀት የሽብር ቡድን በደቡብ ወሎ ዞን ከ217 በላይ ሴቶችን መድፈሩ በዳሰሳ ጥናት ተረጋገጠ። አሸባሪውና ወራሪው የህወሀት ቡድን ከ217 በላይ ሴቶችን መድፈሩን በመጀመሪያ የዳሰሳ ጥናት ማረጋገጡን የደቡብ ወሎ ዞን አስተዳደር አስታወቀም። አሸባሪው ቡድን አካባቢውን በወረረበት ወቅት ከ217 በላይ ሴቶች መድፈሩ በዳሰሳ ጥናት መረጋገጡን የዞኑ አስተዳዳሪ ዶክተር አብዲ ሁሴን አስታውቋል። የጥቃቱ ሰለባዎችም ከ8 ዓመት ህጻናት እስከ አረጋውያን ሴቶች መሆናቸውንም ዶክተር አብዲ ገልጸዋል። ቡድኑ ከ548 በላይ ንጹሐንን መግደሉን በጥናቱ ደርሰንበታል ያሉት ዋና አስተዳዳሪው በዞኑ በርካታ የጅምላ መቃብሮች መገኘታቸውንም ጨምረው ገልጸዋል። ጥናቱ የመጀመሪያ ዙር መሆኑን የጠቆሙት አስተዳዳሪው የጥቃቱ ሰለባዎች ቁጥር ከተጠቀሰው ሊያሻቅብ እንደሚችል መናገራቸውን ኤፍቢሲ ዘግቧል። ክቡራን አድማጮቻችን ለቀኑ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣህ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።